በተለይ ሰባኪዎቹማ ዛሬ አድናቂ ነኝ ሁሉ ስንባል እንደ አርቲስት ዝም ነው የምንለው። ይገርማል በጣም። በቤተ ክርስቲያን የሚደነቀው ማን ብቻ ነው? ዳዊት ይላል፣ ድንቅ እግዚአብሔር ብቻ ነው። ራሱ ክርስቲያን ሆኖ አድናቂ ማለት የተሳሳተ ክርስቲያን ማለት ነው። እኛ እኮ ትወና ሰሪዎች አይደለም፣ ተውኔት እኮ አይደለም የምንሰራው። እንኳን ተደናቂው ሰው አድናቂው ሰው የተበደለ ነው። እግዚአብሔር አድናቂ ከመሆን ይጠብቀን። ማለት ደህና ሰው፣ ወዝ ያለው፣ መልክ ያለው ሰው የሚያዩ መነኮሳትን ጽኑ ሲኦል ይጠብቃቸዋል ይላል። መልክ አይቶ ማድላት። ይሄ እኮ ለምንድን ነው ይሄን የምንፈልገው? ውስጣችንን የምናስደስተው ተመልከቱ። ከመብል፣ ከመጠጥ፣ ከልብስ፣ ከጌጥ፣ ከምን አልፈን ለዓይናችን እንኳን ሰው እንመርጥለታለን። ማለት አንዳንድ ጊዜ ኦርቶዶክስነታችን አለመቅረቱ ተመስገን ነው እንጂ የሌሎቹ መንፈስ የተጋባብን ይመስላል። ወይም ደግሞ ከፕሮቴስታንት ጋር፣ ከነዚህ ከአሳቾቹ ከአንዳንዶቹ ፓስተሮች ጋር ውድድር የገባን ይመስል፣ እነሱ በሐሰትም በእውነትም በምንም ይሁን እንደዚህ ያደረጉ እንደዚህ ያደረጉ እየተባለ ስለሚነገር እኛም ጋር አንዳንድ ሰው እንዲህ ያለ ተአምር ከሆነ ሲባል ደስ የሚለው ሰው አለ። አሁን እኛ ራሱ በጣም አመንዝራ ከመሆናችን የተነሳ ከሰው እንኳን መልከኛ ሰው ነው ማየት የሚያስደስተን። መልከኛ ያልሆነ ሰው ያስጠላናል። ብዙ ሰው እንዲህ ሲያስጠላ ስታስጠላ ብሎ የሚሉ ሰዎች አሉ። እግዚአብሔር ማስተዋሉ ለሁላችን ያድለን። እንዲህ ያለ ሰው በደሉ በጣም ጽኑ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ ወደ ጌታህ ደስታ ግባ በሚል ርዕስ አንዳንድ መሰረታዊ ነገሮች እንማማራለን። አምላካችን እግዚአብሔር በቸርነቱ ምስጢሩን ለሁላችን ይግለጥልን። ወንጌሉ ላይ ማቴዎስ ወንጌል ምዕራፍ 25 ያለውን አነባዋለሁ። እንዲህ ይላል። ትንሽ ኃይለ ቃሉን ቀጥታ ከወንጌሉ ለማስታወስ ያህል በንባብ አሰማችኋለሁ። ቁጥር 14 ጀምሮ እንዲህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና፣ ለእያንዳንዱም እንደ አቅሙ፣ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላ አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሪያዎች ጌታ መጣና ተቆጣጠራቸው። አምስት መክሊትም የተቀበለው ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታው መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህባት የምታጭድ ካልበተንባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሰምታችሁታል። በየዓመቱ እንሰማዋለን፣ እንማረዋለን። እንደሰማችሁት ይሄ ወንጌል የሚናገረው ስለ ሁላችንም ስለ ሰው ልጆች ነው። ሁሉም የተጻፈው ይህ ደግሞ የበለጠ ዛሬ አንዷን ነጥብ ወደ ጌታ ደስታ ግባ የምትለዋን በማብራራት ነው ለማስተማር ወይም ለመማማር የምፈልገው። እዚች ላይ እናተኩራለን። ክርስቲያኖች አስተውሉ። ደስታን የሚጠላ ሰው አለ ከመካከላችን? ያው ደስታ የሚጠላ ሰው የለም። ግን ደግሞ ደስተኞች አይደለንም ብዙዎቻችን። ብንደሰትም ጊዜያዊ ቅጽበታዊ ነው። ምናልባትም ጌታ የሚለን ደስታና እኛ የምንፈልገው ደስታ አንድ አይነት ስላልሆነ ነው ደስታችን ፈጥኖ የሚጠፋው። ተመልከቱ ክርስቲያኖች፣ ደስታ የማይፈልግ ሰው የለም። ግን ደስታን ስለማናውቀው ማለት ነው። ለምሳሌ ስለ ፍቅር ይነገራል። ፍቅርን ግን አናውቀውም። ስለማናውቀው ፍቅር ብለን የምንለው ሌላ ርኩሰት ያለው ነገር ስላለ እንጠፋለን በዚያ። ልክ እንዲሁ ስለ ደስታም እንደዛው ነው። የምንፈልገው ደስታ ምድራዊ ደስታ ነው፣ ጊዜያዊ ደስታ ነው፣ ስሜታችንን የሚያረካ ደስታ ነው። ሰዎች ጠጥተው መርካት፣ ለብሰው መርካት፣ ወይም አጊጠው መርካት፣ መደሰት፣ ምናልባትም ዘሙተው አመንዝረው መደሰት፣ ገንዘብ ይዘው መደሰት፣ ሌላም ነገር እንደዚህ ይዘን መደሰት ስለምንፈልግ ያኛው ደግሞ ብዙ ጣጣ ያለበት ስለሆነ ደስታው ከኛ ጋር አይቆይም። እንዲያውም በመጽሐፍ ደጋግሞ እንደተጻፈው ምድራዊው ደስታ የደስታውን ይላል አንድ አባት ምድራዊው ደስታ የሚደሰት ሰው ይላል እንደዚህ አይነት ደስታን የሚወድ ሰው የተደሳታትን ደስታ 100 እጥፍ መከራ ይቀበላል ይላል። ታዲያ የትኛው ደስታ ነው የሚጠቅመን? እኛ የሚያስፈልገን እውነተኛው ደስታ ነው። አሁን በዚህ በነጋዴዎቹ original እና forged የሚሉት አጠራር አላቸው። ይህን ታውቃላችሁ አይደለም? አሁን የገጠመን እንደዛ ነው። እግዚአብሔር እውነተኛውን ደስታ ይሰጣል፣ ሰይጣን ደግሞ forged ደስታ ይገርማቸዋል። እግዚአብሔር እውነተኛውን ፍቅር ይሰጠናል፣ ሰይጣን forged ኡን ያመጣና ያሳስተናል። እየሆነ ያለው እንደዛ ነው። ክርስቲያኖች ምናልባት ሐሳቡ ግልጽ ሆኖልን ከሆነ እና የሆነ ነገር የሚያስደስተን ነገር በቃ እኔ እዚህ ሂጄ መደሰት እፈልጋለሁ እንደዚህ፣ እሱ forged ኡ ነው፣ አያዛልቃችሁም። ይሄ forged ያልኩት የተለመደ ስለሆነ ነው እንጂ የእንግሊዝኛ ቃል ነው። ያኛውን የሚመስል ወይም ለመምሰል የሚጥር ግን ከዚያ ጋር ምንም ግንኙነት የሌለው በጣም ጊዜያዊ ነገር እና እውነተኛውን ደስታ እንዴት እናገኘው? እስኪ በቤታችን ደስተኞች ለምን አልሆንም? በኑሯችን በስራችን እርካታ ለምን አጣን? ክርስቲያኖች እንደው በመጽሐፍ ቅዱስ ስለ ደስታ ብዙ ነገር ተጽፏል። ይሄ የስሜት ደስታ ለምሳሌ ምንም ትርጉም እንደሌለው ጌታ ሲያስተምር በማቴዎስ ወንጌል ምዕራፍ 13 ላይ የዘሪው ምሳሌ ሲናገር ዘሪ ሊዘራ ወጣ ይልና ሲዘራ አንዳንዱ መንገድ ላይ ወደቀ፣ ወፎቹ መጥተው ለቅመው በሉት። አንዳንዱ ደግሞ በጭንጫ ላይ ወደቀ፣ በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ የሚለውን እስከ መጨረሻው እስከ መልካሙ መሬት ከተናገረ በኋላ ሲተረጉመው በጭንጫ ላይ የወደቀው ዘር ይላል የእግዚአብሔር ቃል። በጭንጫ ላይ የወደቀው ቃል ይሄ ይልና ለጊዜው የእግዚአብሔርን ቃል ሰምተው ደስ የሚላቸው ሰዎች ናቸው። አስተውሉ ክርስቲያኖች፣ እንኳን በመብል እንኳን በሌላ ያለውን ይቅርና የእግዚአብሔርን ቃል በመስማት ዛሬ ለምሳሌ እንዴት ያል ጉባኤ አሳለፍን፣ እንዴት ጥሩ ጊዜ አሳለፍን፣ እንዴት ጥሩ ዝማሬ ወይም ደግሞ እንደመሰላችሁ ጥሩ ትምህርት ሁሉ ልትል ትችላላችሁ። እንዴት ያለ ንግስ፣ እንዴት ያለ ክብረ በዓል፣ እንዴት ደስ ይላል ብለን ልንደሰት እንችላለን። ግን እግዚአብሔር ቃል ምን ይላል? እነዚህ ለጊዜው ይላል። እንደዚህ በእግዚአብሔር ቃል ለጊዜው ደስ የሚላቸው ደስ ይላቸዋል። ግን በቃሉ ምክንያት ትንሽ ነገር በሕይወታቸው ፈተና ሲመጣ ወዲያው ፈጥነው የሚክዱት ናቸው ይላል። መካድ ብቻ አይደለም፣ ይገርማቸዋል። አሁን እኛ እንደዛ ነን። አቤት ትምህርቱ ደስ ሲል፣ ጉባኤው፣ ንግሱ፣ ምኑ፣ ገዳሙ፣ ሱባኤው፣ ፍልሰታ፣ አብይ ጾም እንላለን። ግን ደግሞ አንድ ወሬ እኮ ነው። ለምሳሌ አንድ ወሬ በኢትዮጵያ አሁን እንሰማለን በ social media
እንዲህ ሰሞኑን ያነጋገረ ነበር። ለምሳሌ አንድ መነኩሴ እንደዚህ ያደረገ ምናምን፣ እውነት ሐሰቱን አናውቀውም፣ እግዚአብሔር ይወቀው። ገብቷችኋል አይደለም? አይተናል አላየንም። ልክ ስናይ በቃ አንዱ መነኩሴ አያሳየኝ ይላል ብድግ ብሎ ወዲያው ፈጥኖ የሚደርቅ ስር ፀሐይ በወጣ ጊዜ ጠወለገ ማለት አንዲት ወሬ ስትመጣ ወዲያው ጥውልግ ስርም ስላልነበረው ደረቀ ይላል። አይ ኦርቶዶክስ እኮ እንዲህ ናቸው በዚህ ምክንያት ሲባል ጭራሽ ደርቆ ተነቅሎ ወደ መናፍቃን የሚሄድ ወደ ክህደት የሚሄድ ሰው ሊኖር ይችላል። እግዚአብሔር እንደዚህ ከመሆን ይጠብቃል። አያችሁ፣ ይሄ ስለዚህ ጊዜያዊ ደስታ እንኳን በሌላ ቦታ በእግዚአብሔር ቃል ላይ እንኳን ያለን ደስታ ስሜታዊ ከሆነ ትርጉም የለውም። ስለዚህ ክርስቲያኖች የእግዚአብሔርን ቃል ሰምታችሁ ስሜታዊ ደስታ ብቻ ይዛችሁ እንድትሄዱ አንፈልግም። ከእናንተ ጋር የሚቆይ ደስታ፣ ሕይወታችሁን የሚለውጥ ደስታ፣ የቤተሰቦቻችሁን ኑሮ የሚለውጥ ደስታ፣ ስራችሁን፣ እድገታችሁን የሚለውጥ ደስታ፣ ቋሚ ደስታ እንድታገኙ እንፈልጋለን። በእውነት ይህን ደስታ እንድናገኘው እግዚአብሔር ይርዳል። ክርስቲያኖች አስተውሉ። ስለዚህ ይሄ ጊዜያዊ ስሜታዊውን ደስታ አይደለም የምንነግራችሁ፣ እኔም ማንሳት የምፈልገው። እንዲያውም የእግዚአብሔር ቃል ምን ይላል መሰላችሁ? እንኳን በጉባኤ በዚህ ይቅርና ሰዎች ተአምራት ለማድረግ በቅተው አጋንንትን በማውጣት እንኳን ሊደሰቱ አይገባቸውም ነው የሚለው። ሐዋርያት ጌታችን ስልጣን ሰጥቶ ወደ ሕዝቡ ካሰማራቸው በኋላ ሄደው አስተምረው አጋንንትን አውጥተው መጡ። አጋንንትን ከሰዎች አውጥተው ደስ እያላቸው መጡ። ጌታ ሆይ አጋንንት እኮ በስምህ ተገዙልን አሉት ይላል። አጋንንት ምን አደረጉልን? ተገዙልን። ውጡ ስንላቸው ወጡ። በስምህ በኢየሱስ ክርስቶስም ውጣ ስንለው ወጣ። ደስ እያላቸው ጌታ ምን እንዳላቸው ታውቃላችሁ? አጋንንት በስሜ ስለወጡላችሁ ደስ አይበላችሁ። አይገርማችሁ? ተአምራት እንኳ ብታደርግ መደሰት ምንም ትርጉም የለው። ምክንያቱም ሰዎች ተአምራት አድርገው ላይጸድቁ ሁሉ ይችላሉ። ምሳሌ ይሁዳ ከሐዋርያት አንዱ ነበረ። አጋንንትን ካወጡት አንድ ነበረ። ደስ ብሏቸው ከተመለሱት አንድ ነበረ። ግን ጠፋ። እንኳን ሌላ ይሁን አጋንንትን እስከ ማስወጣት ድረስ ተአምራት ብናደርግ እንኳን ያ ለአንድ ክርስቲያን የደስታው ምንጭ ሊሆን አይችልም። አሁን እኛ ብዙዎቻችን የሆነ ነገር ተአምራት ሲባል ይገርመኛል። የዚህ አንዳንድ ጊዜ ኦርቶዶክስነታችን አለመቅረቱ ተመስገን ነው እንጂ የሌሎቹ መንፈስ የተጋባብን ይመስላል። ወይም ደግሞ ከፕሮቴስታንት ጋር ከነዚህ ከአሳቾቹ ከአንዳንዶቹ ፓስተሮች ጋር ውድድር የገባን ይመስል እነሱ በሐሰትም በእውነትም በምንም ይሁን እግዚአብሔር ይወቅላቸው። በእውነት እንደዚህ ያደረጉ እንደዚህ ያደረጉ እየተባለ ስለሚነገር እኛም ጋር አንዳንድ ሰው እንዲህ ያለ ተአምር ከሆነ ሲባል ደስ የሚለው ሰው አለ። ክርስቲያኖች አስተውሉ። ተአምራት ጌታ ለማስደነቅ ብሎ ለማስደሰት ብሎ የሰዎችን ጥያቄ ለመመለስ ብሎ መድኃኒታችን ኢየሱስ ክርስቶስ አንድም ቀን ተአምራት አያደርግም፣ አድርጎ አያውቅም። ተአምራት የሚደረገው እንዲሁም ለማሳመን ሳይሆን እንኳን ለማስደነቅ ለማሳመን እንኳን ሳይሆን ክርስቶስ ተአምራት ያደረገው ላመኑት አምነው ለጨረሱት። ታስታውሳላችሁ አይደል? እንደ እምነትህ ጨርሱት። በቃ በእስራኤልስ እንኳን እንዲህ ያለ ታላቅ እምነት አላየውም፣ እንደ እምነትህ ይሁንልህ ነው ያለው። ስላመነ ነው እንጂ ተአምራት ያደረገለት እንዲያምን አይደለም። ተአምራት ያደረገ እንኳን ሊያስደንቅ። ክርስቲያኖች ክርስቶስ ማስተዋሉን ለሁላችን በቸርነቱ ያድለን። ስለዚህ ጌታ ምን አላቸው? አጋንንት ስለወጡላችሁ ደስ አይበላችሁ፣ ይልቁንም አለ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ አለ። እግዚአብሔር ስማችንን በሰማያት ይጻፍልን። ክርስቲያኖች ዓላማችን ሰዎችን ማብሸቅ አይደለም። ይሄ የሰይጣን ስራ ነው። ሰይጣን ይገርማቸዋል። መልካምን ነገር እንዳናስበው ይፈልጋል። መጀመሪያ ካሰብነው እንዳናደርገው ይሞክራል። የምናደርገው ከሆነ ደግሞ በተሳሳተ መንገድ እንድናደርገው ያደርገናል። ይገርማቸዋል። ሰይጣን ክፉ ተዋጊ ነው። ስለዚህ ጉባኤ በጣም ጥሩ ነገር ነው፣ ግን በተሳሳተ መንገድ እንዳናደርገው መጠበቅ አለብን። የእግዚአብሔር ቃል መልካም ነገር ነው። ዝማሬ መልካም ነገር ነው።
ማንኛውም መንፈሳዊ አገልግሎት መልካም ነገር ነው። ሰውን ለማዳን ብለን የምናደርገው ነው እንጂ ሌሎቹን ለመብለጥ ብለን የምናደርገው ነገር እንዳይኖር እግዚአብሔር ሕሊናችን ይጠብቀው። ለምን መልካሙን ነገር በተሳሳተ መንገድ ካደረግነው ስለምንጎዳ ነው። ለዚያ ነው ጌታ ይኸው አጋንንት ስለወጡ ደስ አይበላችሁ። ይሄ አይደለም ዓላማው። ይሄ ከሆነ ምክንያታችሁ የተሳሳተ ነው፣ አይጠቅማችሁም። ትክክለኛው የቱ ነው? ስማችሁ በሰማያት ስለተጻፈ። ለምን ስሙ በሕይወት መጽሐፍ ያልተጻፈ ይሁዳ ነበራ ከመካከላቸው። ስለዚህ ያ ሊያስደንቅ አይችልም። ክርስቲያኖች እንዲህ ያለው አጋንንትን ማስወጣት እንኳን ተራ ነገር ነው በእኛ ቤተ ክርስቲያን፣ ደስታም ተደርጎ አይቆጠርም። በእውነቱ ክርስቲያኖች አስተውሉ። እንዲያው ሌሎች ብዙ የደስታ ምክንያቶች ሊኖሩ ይችላሉ። ታስታውሱ እንደሆነ በመጽሐፍ ቅዱስ የዚህ የስሜት የመብል የመጠጥ ደስታዎችን በአግባቡ ተገልጸዋል። ነዌን ታስታውሱታላችሁ። በአልዓዛር በቁስለኛው አካባቢ ወይም ከነዌ ደጃፍ አልዓዛር ቁስለኛው ይኖር ነበር። አልዓዛር ዕለት ዕለት ይሰቃይ ነበር። ነዌ ደግሞ ዕለት ዕለት እየተመቸው ይላል የእግዚአብሔር ቃል። ምን እያለው አለ? እየተመቸው። አሁን ብዙ ክርስቲያን እንደው ቢመቸ እንጠላለን አንጠላም? ተናገሩ እስኪ። አዎ፣ ዕለት ዕለት እየተመቸው። የነዌ ሕይወት የቅምጥልነት ሕይወት ነው። ዕለት ዕለት ስለሚመቸው ነው አልዓዛርን በዓይኑ እስከ ማየት ድረስ እንኳን የተጸየፈው፣ ለዓይኑ እንኳን ምቾት ስለሚፈልግ። አሁን እኛ ራሱ በጣም አመንዝራ ከመሆናችን የተነሳ ከሰው እንኳን መልከኛ ሰው ነው ማየት የሚያስደስተን። መልከኛ ያልሆነ ሰው ያስጠላናል። ብዙ ሰው እንዲህ ሲያስጠላ ስታስጠላ ብሎ የሚሉ ሰዎች አሉ። እግዚአብሔር ማስተዋሉ ለሁላችን ያድለን። እንዲህ ያለ ሰው በደሉ በጣም ጽኑ ነው። የእግዚአብሔርን ፍጥረት ከፍ ዝቅ ስለሚያደርግ፣ ደረጃ ስለሚያወጣለት። እንዲያውም አንድ ገዳማዊ አባት ምን ይላል? በመነኮሳት ነው እሱ የተናገረው። ደህና ሰው፣ ወዝ ያለው፣ መልክ ያለው ሰው የሚያዩ መነኮሳትን ጽኑ ሲኦል ይጠብቃቸዋል ይላል። ይህን ማየት የሚወዱ መልክ አይቶ ማድላት። ይሄ እኮ ለምንድን ነው ይሄን የምንፈልገው? ውስጣችንን የምናስደስተው ተመልከቱ። ከመብል፣ ከመጠጥ፣ ከልብስ፣ ከጌጥ፣ ከምን አልፈን ለዓይናችን እንኳን ሰው እንመርጥለታለን ማለት እና የሆኑ ትልቅ ሰዎች ሲያናግሯቸው ደስ የሚላቸው፣ እገሌ ደወለልኝ፣ እገሌ ትደወለችልኝ፣ እገሌ ጋር በላው፣ እገሌ ጋር ተጋበዝኩ፣ እገሌ ጋር ተጠራው። ሰዎች በተራ ነገር ይደሰታሉ። እንደ ቁም ነገር የምንቆጥረው ሰዎች አለን፣ ደካሞች ስለሆነ። እና ነዌ እንደዛ አይነት ደስታ ይደሰት ነበረ፣ ይመቸው ነበር፣ ይቀማጠል ነበረ። ግን መጽሐፍ እንደሚናገረው መጨረሻው እጅግ አሰቃቂ ስቃይ፣ ለዓይኑ ይጸየፈው የነበረውን አልዓዛርን ትንሽ የውሃ ጠብታ ምላሴ ላይ አድርጎ እንዲያርስልኝ አብርሃም አባት ሆይ እባክህ ላክልኝ ብሎ እስኪለምን፣ የናቀውን ቁስለኛ እስኪለምን፣ የቁስሉን ጠብታ እስኪመኝ ድረስ የሚያሰቃይ ሲኦል ውስጥ ገባ። እግዚአብሔር ከዚህ ያለ ከእንዲህ አይነት መከራ ይጠብቀን። ይኸው ክርስቲያኖች አይተን መደሰት ስንፈልግ እንዲህ ያለ መከራ ነው። ለዚያ ነው ይሄ ምድራዊ ደስታ 100 እጥፍ መከራ ያመጣል የሚባለው። የመብል፣ የመጠጥ፣ የምቾት፣ የቅምጥልነት ደስታ እዚህ የሉቃስ ወንጌልም ላይ አንድ የእግዚአብሔር ቃል እንዲህ ይላል። ሉቃስ ወንጌል ምዕራፍ 12 ላይ አንድ ሰው ያሰበው ሲያስብ፣ ይሄ ምቾት የሚወድ ሰው እንዲህ አደርጋለሁ አለ ይላል። ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አለ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ ይላል። ነፍሱን ሊያስደስት በቃ ብዙ ሀብት አለኝ፣ ደስ ይበልሽ እላታለሁ አለ ይላል። እግዚአብሔር ግን ይላል እዚሁ ቃል ላይ፣ እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለው ይላል። ከእንዲህ አይነት ፍርድ አምላካችን መድኃኔዓለም ክርስቶስ ይጠብቀን። ይኸው ለመብል በዚህ ደስ ብኜ ተደስቼ አትበሉ ክርስቲያኖች። እሱ ደስታ አይደለም፣ እሱ መርገም ነው። ልንገራችሁ፣ ሀብትም ቢሆን እንደ አብርሃም ያለ ልቡና ካላችሁ ይስጣችሁ። እንደ ዳዊት ያለ ልቡና ካላችሁ ይስጣችሁ። እነ አብርሃም፣ እነ ዳዊት፣ እነ ኢዮብ የሚያደርጉበትን እናውቃለንና። ክርስቲያኖች ሌሎችን እያየን እግዚአብሔር ባረከው ገሌን እንዲህ አረገለት። እግዚአብሔር እኔ ምድራዊ ሀብትን አይባርክም ብዬ አይደለም ይሄን የምናገረው፣ ግን የሃይማኖት ዓላማው ይህ አይደለም፣ ያ ደስታ አይደለም። የሚገርማችሁ እንዲያውም ሀብት ያላቸው ሰዎች የሚሰቃዩትን ስቃይ ብዙዎቻችን አይገባንም። እንዲያውም የሁሉንም ማለት አይደለም። እግዚአብሔርን የተረሱ የተለያቸው ሰዎች፣ በጎ ምግባር የተለያቸው ሰዎች፣ እውቀት ሀብት ኑሯቸው ትህትና የተለያቸው፣ ሃይማኖት የተለያቸው፣ ምግባር የተለያቸው፣ ደግነት የተለያቸው ሰዎች ያለባቸውን ስቃይ ማንም አያውቅም። እንኳን በላይ በምድርም ሰላም የላቸውም።
እግዚአብሔር በእውነት ከዚህ በቸርነቱ ይጠብቃል። እና የቅምጥልነት ደስታ ደስታ አይደለም። ይህ በድግስ፣ በዘፈን፣ በእስክስታ፣ በመብላት እንደዚህ፣ ይህም የሄሮድስ ደስታ ነው።
የዮሐንስ አንገትን ያስቆረጠ የስሜት የሞቅታ ደስ አለው ሄሮድስ። ጠጣ፣ ስትዘፍን ዘፈን እየሰማ ደስ አለው። ምን ላርግልሽ? የጠየቅሽውን ሁሉ እሰጥሻለሁ አላት።
ሰይጣን በልቡናው አድሮ በእናቱ አድሮ አስመከራት። የቅዱሱን አንገት አስጠየቃት። የሰማዕቱን ከሴቶች ከተወለዱት እሱን የሚበልጠው የለም የተባለለትን አንገት አስቆረጠ።
የመብል የመጠጥ ደስታ ክርስቲያኖች፣ የስካር ደስታ እንዲህ ታላቅ መከራ የሚያመጣ ነው። ያ
እግዚአብሔር ከእንደዚህ ያለው ነገር ይጠብቀን። ክርስቲያኖች፣ ይሄ ደስታ አይደለም። ታዲያ እኛ የምንፈልገው ደስታ ምን አይነት ነው ካል ርዕሳችን ይናገራል። ወደ ማን ደስታ ግባ ነው የሚለው?
ወደ ጌታህ ደስታ ግባ። ወደ መብል መጠጥ ደስታ ግባ አይልም። ወደ ተአምራት ደስታ አይልም። ወደ ስሜት ደስታ አይልም። ወደ ምቾት፣ ወደ ቅምጥልነት ደስታ አይልም። ወደ ጌታህ ደስታ። ክርስቲያኖች የሚያስፈልጋቸው ደስታ የጌታ ደስታ ነው። ምን አይነት ነው የጌታ ደስታ? ምን አይነት ነው የደስታ? የት ይገኛል? እንዴት ይገኛል?
ትንሽ ነጥቦችን አከል አድርጌ እንደ ባጭሩ አደርገዋለሁ። ትምህርቴን ከዚያ በኋላ እገታለሁ። አምላክ ወደዚህ ደስታ እንድንገባ ልቡናውን አይምሮውን ያደለን።
የመጀመሪያው የጌታ ደስታ
እዚሁ ማቴዎስ ወንጌል ምዕራፍ፣ ይቅርታ፣ ሉቃስ ወንጌል፣ ማቴዎስ ወንጌል ምዕራፍ 22ም ላይ አለ፣ ግን የሉቃስ ወንጌል ምዕራፍ 15 ላይ ያለው ደስታ ነው። ያ ደስታ ምንድን ነው የሚለው? መጀመሪያ አንድ በግ ጠፋ ይላል። በተገኘ ጊዜ በጉን ያገኘው ሰው ምን ይላል? ጎረቤቶቹን ጠርቶ ኑ ምን ይበለን ይላቸዋል።
ደስ ይበለን።
የጠፋው ድርም ያገኘችው። የመጨረሻው ግን የልጁ ኑ
የሰባውን ረዱት አለ ይላል።
ይሄ ልጄ ሞቶ ነበረ፣ ጠፍቶ ነበረ፣ ተገኘ፣ ሞቶ ነበረ፣ ዳነ፣
ደስ ይበለን አለ።
ይሄ ነው አማናዊው ደስታ። እንዲህ ያለው አባት እግዚአብሔር አብ ነው። ፍሪዳው የተባለው ክርስቶስ ነው። ጠፍቶ የነበረው አዳም ነው። ስለዚህ የወደቀው የጠፋው አዳም መገኘት የእግዚአብሔር ደስታ ነው።
ስለዚህ ይህ ነው የጌታ ደስታ የሚባለው፣ የጠፉት የሚገኙበት ደስታ፣ ዘማውያን ንጹሕ ድንግል ሆነው የሚቀደሱበት ደስታ፣ ንፉጎች፣ ስስታሞች፣ ሆዳሞች ጿሚዎች ሆነው፣ ሩሩሆች ሆነው፣ ቸሮች ገሮች ሆነው ዛሬ ሊቃውንቱ ሲዘምሩት እንዳደሩት በእውነት ከመሥዋዕት ይልቅ ምጽዋትን ርኅራኄን እወዳለሁ ያለውን ጌታ ሰምተው ይህ የጌታ ደስታ ይሄ ደስታ በአጭሩ አሁን እኛ እንዴት ነው እዚህ ደስታ የምንሳተፈው ካልን ቅዳሴን በአግባቡ ስናስቀድስ። ስለዚህ የጌታ ደስታ የተባለው ቅዳሴ ነው። መልሱልኝ፣ የጌታ ደስታ ማን ነው? አዎ ቅዳሴ። ክርስቲያኖች አስተውሉ። የማያስቀድስ ሰው የመዳን ተስፋ የለውም። በስነ ስርዓት የማያስቀድስ ሰው ከጧቱም ከወንጌሉም ትምህርት ጋር ለማገናኘት ነው። ቤተ መቅደሱ የጸሎት ቤት ነው የሚባለው።
ቤተ መቅደሱ የቅዳሴ ቤት ነው። ልንገራችሁ፣ አሁን ሌላ ሁሉ ሊቀር ይችላል። ቅዳሴ ከቀረ ግን ሁሉ ቀረ ማለት ነው። ቅዳሴ ከቀረ ጥምቀትም ቀረ ማለት ነው። ቅዳሴ ከቀረ ክርስትና ቀረ ማለት ነው። ቅዳሴ ከቀረ ፍትሐት ምኑም ቀረ ማለት ነው። መጨረሻው አማናዊው የክርስቲያኖች ደስታ ቅዳሴ ነው። ቅዳሴ የጌታ ደስታ ነው። የጌታ ደስታ የተባለው ቅዳሴ ነው። ቅዳሴ ለምንድን ነው የጌታ ደስታ የተባለው? ተነሳያን ንስሐቸውን ጨርሰው መንፈስ ቅዱስ ኃጢአታቸውን አንጽቶ ይሄ ልጄ ሞቶ ነበረ ዳነ፣ ጠፍቶ ነበረ ተገኘ ተብሎ ወደ ቅድስት ቤተ ክርስቲያን የምንጨመርበት፣ ከአባታችን ከእግዚአብሔር አብ ጋር የምንታረቅበት፣ ና ልጄ ብሎ ምንድን ነው ያለው ጌታ? ያ የጠፋው ልጅ ሲመለስ የሰባውን ረዱ ብቻ እኮ አይደለም ያለው። ምንድን ነው ያለው? የተሻለ ልብስ አልብሱት። እስኪ ተናገሩ። የተሻለ ልብስ በሉ አልብሱት፣ ለእግሩ ጫማ ለጣቱ ቀለበት አድርጉለት አለ ጌታ። አይገርማችሁ? በድለን አጥፍተን አመንዝረን ሰርቀን ዋሽተን ገለን ስንመለስ ጌታ በጥምቀት ያጣነውን ጸጋ ከተገፈፍን በኋላ እንደገና የተሻለ ልብስ፣ ይገርማል በጣም፣ የተሻለ ጸጋ፣ የተሻለ ማስተዋል አይምሮ ስጡት ይላል መላእክቱ። ከዳን በኋላ ከታረቅን በኋላ ግን ልጁ የመጣበትን መንገድ ማስታወስ አስፈላጊ ነው። በደለ፣ ረከሰ፣ አባከነ፣ ጨረሰ። ግን በኋላ ወደ ልቡ ተመለሰ የሚል ቃል አለ። ወደ ምኑ ተመለሰ? እግዚአብሔር ወደ ልባችን ይመልሰን። አንድ ሰው ዝም ብሎ መጥቶ ስለተገኘ አይደለም፣ ወደ ልቡ ሲመለስ በእርግጥ እግዚአብሔርን በድዬዋለሁ ብሎ ሲያምን ስቅስቅ ብሎ አልቅሶ ጠዋት እንደተነጋገርነው በጾም ሰውነቱን ሰርቶ ቀጥቶ ተስተካክሎ እዛ ካህኑ ስናስቀድስ ትሰሙ እንደሆነ አሁን ሊያልቅ ሲል ቅዳሴው እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ ዲያቆኑ በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት ይላል? ዝቅ ዝቅ አድርጉት ይላል። ካህኑ አቤቱ ጌታ ሆይ የቀደመ በደላቸውን ትተህ ወደ ቅድስት ቤተ ክርስቲያን ጨምራቸው፣ አንድ አድርጋቸው ይላል። አሁንም አንድ ያደርገን። ወደ ማን ጨምራቸው አለ? ወደ ቅድስት ቤተ ክርስቲያን ማን ናት? ቅድስት ቤተ ክርስቲያን ማለት የመላእክትና የጻድቃን በሙሉ አንድነት ናት። የምናስቀድሰው ወደዚያ ህብረት ለመግባት ነው። በዚህ ዓለም ልንሰበሰብ እንችላለን። አሁን ተሰብስበን እየተማርን ነው። ከኛ መካከል አንዳንዶቹ እግዚአብሔር ልቡናቸውን የከፈተላቸው ከቅዱሳን ጋር ህብረት ጌታ በመንፈስ ቅዱስ ጸጋ ይሰጣቸዋል። አንዳንዶቻችን ደግሞ እዚህም ተቀምጠን ልቡናችን ሌላ ቦታ እየባከነ ከእግዚአብሔር ጋር መኖር ቅድም ተምረናል። እዩ ክርስቲያኖች፣ ይኸው ቅዳሴ ካላስቀደስ አስተውሉ። ስለ ቅዳሴ ስናነሳ ስለሆነ ስነ ስርዓት አይደለም እየተነጋገርን ያለው። ቅዱስ ቆጵርያኖስ የተባለ የቤተክርስቲያን አባት እግዚአብሔር አባትህ ይሆን ዘንድ ቅድስት ቤተ ክርስቲያንህን እናትህ አድርጋት ይላል። ሌሎች ሊቃውንት ይሄን ወስደው ያለ ቤተ ክርስቲያን ድህነት የለም ይላል። ብቻህን በመጸለይ እንዲህ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተ ክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተ ክርስቲያን ጨምራችሁ። ከቤተ ክርስቲያኖች ድህነት የለም ሲባል ከቤተ ክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያኖች ከቅዱሳን ስብስብ ውጭ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለም። ያለ ቤተ ክርስቲያን ድህነት የለም የሚባለው ነው። ይሄ ነው የጌታ ደስታ የሚባለው፣ መዳንን የምናገኝበት፣ ከቅዱሳን ህብረት የምንደመርበት። ራሱ እግዚአብሔር ይህቺ ልጄ ይህ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበረ ዳነ፣ ደስ ይበለን የሚለው ደስታ፣ ያ ደስታ ነው የጌታ ደስታ። ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃል። ይህ ደስታ አይወሰድባቸውም ክርስቲያኖች። አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው።
ይህ ማለት መከራ አይገጥማቸው ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያለው? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው። ይሄ ነው ክርስቲያኖች። እግዚአብሔር ወደዚህ ደስታ ያስገባል። ብዙ ጉዳዮች ነበሩት። ይሄ ነገር ጊዜ ስለመሸብን ከዚህ በላይ አልሄድም። አንድ ብቻ ግን መጨመር እንዳለብኝ ይሰማኛል። ወደ ጌታ ደስታ ግባ ማለት ቅዱሳት መጻሕፍትን በመረዳት ወደሚገኝ ደስታ ግባ ማለት ነው። ማንን በመረዳት አልኳችሁ? ቅዱሳን መጻሕፍት። አሁን ቅዱሳን መጻሕፍትን ረጅም ጊዜ በማጥናትና በፍልስፍና ምስጢራቸውን ልናገኘው አንችልም። የቅዱሳን መጻሕፍት መረዳት ራሱ የሚሰጠን ቅዳሴ በመገኘት ነው። ታስታውሳላችሁ፣ ወንጌል ከመነበቡ በፊት ዲያቆኑ ጸልዩ በእንተ ወንጌል ቅዱስ ይላል አይልም? እኛ ምንድን ነው የምንለው? ይረሴነ ድልዋነ ከመ ንስማዕ ወንግበር ቃለ ወንጌልከ ቅዱስ እንላለን አንልም? አዎ፣ የተገባን አድርገን እንላለን። ካህኑ ደግሞ ስለኛ ስለ ሁላችን ያማልዳል፣ ይጸለያል። ምን ብሎ? አቤቱ ጌታ ሆይ ለሐዋርያቲከ ለንጹሐን ሐዋርያትህ እና ለአርድእቶችህ፣ ለንጹሐን አርድእቶችህ እንዲህ አልካቸው፣ እስመ ብዙኃን ነቢያት ወጻድቃን ፈትዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ፣ ፈትዉ ይርአዩ አንትሙ ዘትሬዩ ወኢይሬዩ፣ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ፣ ወከማሆሙ ለነኒ ረሰየነ ድልዋነ ከመ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። አቤቱ ጌታ ሆይ ለቅዱሳን እና ንጹሐን ሐዋርያት እንዲህ አልካቸው፣ ዛሬ እናንተ የምትሰሙ የምታዩትን ሊያዩ ወደው ብዙ ነቢያት ጻድቃን አላዩም። እናንተ የምሰሙትን ሊሰሙ ወደው አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው ያልካቸው፣ አቤቱ እኛንም እንደነሱ የከበረ የወንጌልን ቃል እንድንሰማና እንድናደርገው በቅዱሳን ጸሎት እርዳን። አሁንም እግዚአብሔር በቅዱሳን ጸሎት ይርዳን። ያው ብርቱ ጸሎት ነው። የሚያስቀድስ ሰው፣ ነቅቶ ተግቶ የሚያስቀድስ ሰው የቅዱሳት መጻሕፍትን ምስጢር መስማት ይሰጠዋል። ሲሰማ ልቡ ደስ ይለዋል። እንደ እሳት ልቡን ይፈጀዋል፣ ይቃጠላል። እግዚአብሔር ሲከፍትልን እንደዛ ነው የሚያደርገው። የሉቃስ ወንጌል ምዕራፍ 24 ላይ ታስታውሱ እንደሆነ በትንሣኤው ዕለት የትንሣኤውን ነገር ከሰሙ በኋላ ሁለት አርድእት ተጠራጥረው ወደ ኤማሁስ ሲጓዙ ጌታ መንገደኛ መስሎ ተከተላቸው። ጉድ እኮ ነው፣ እንደዚህ ሆነ፣ ደግሞ እንደዚህ ሆነ እያሉ ያወራሉ። እናንተ ሰዎች እንደዚህ ደክማችሁ ስትሄዱ እነዚህ የምትነጋገሯቸው ቃላት ምንድን ናቸው? አላቸው ጌታ። አንተ ለኢየሩሳሌም እንግዳ ነህ፣ በዚህ ሰሞን የሆነ አልሰማህም? በቃልም በስራም ብርቱ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው። እሱ እንዲህ አደረገ፣ አይሁድ ግን ሰቀሉት፣ ገደሉት። እኛ ግን እስራኤልን ይቤዣል ብለን ተስፋ አድርገነው ነበረ አሉት። ነበረ ማለት አድርጓል ነው አላደረገም ነው? አዎ፣ ተጠራጥረው ያን ሁሉ ተአምራት ካዩ በኋላ። ለዚህ ነው ተአምራት የማያስደንቀው። ለዚህ ነው ክርስቲያኖች። በኋላ ጌታ ዝም ብሎ ቅዱሳት መጻሕፍትን ተረጎመላቸው። እየተረጎመላቸው ሲሄድ ይላል የእግዚአብሔር ቃል ልቡናቸው ይቃጠል ነበር። እግዚአብሔር ልቡናችን በመንፈስ ቅዱስ ያቃጥልልን። የጌታ ደስታ የሚባለው ይሄ ነው። የእግዚአብሔር ቃል ሲባል ልቡ የሚሞቀው በመንፈስ ቅዱስ የሚቃጠል፣ አይምሮ የሚመሰጥ፣ ደስ የሚለው እግዚአብሔር ወደዚህ ደስታ ያስገባል።
አንዳንዶቻችን ምንድን ነው የሚሉት አይገባኝም፣ ይከብደኛል እንደዚህ እንላለን። ስለሚከብድ አይደለም፣ እኛ ወደዚህ ደስታ መግባት ስላልተሰጠን ነው። የምንማረው ለምንድን ነው? እንድንጸልይ። ምን ብለን? እንደ ቅዳሴው ጊዜ እባክህ የቃልህን ምስጢር ደጅ ክፈትልኝ እንድንለው። ልድያ የተባለች ሴት እግዚአብሔር ልቧን ከፈተላት። ቅዱስ ጳውሎስ እንደተናገረው የሐዋርያት ሥራ ላይ ሂዶ ለዋነኞቹ ለአዕማደ ሐዋርያት ሲናገር ለአሕዛብም የሃይማኖትን ደጅ ከፈተላቸው ይላል። እስኪ ተናገሩ። ለአሕዛብም የሃይማኖትን ደጅ ከፈተላቸው። እግዚአብሔር የእኛንም የሃይማኖትን ደጅ ይክፈትልን። የሃይማኖት ደጅ ማለት የቅዱሳን መጻሕፍትን ሰምቶ መረዳት፣ ይሄ ነው የጌታ ደስታ። አንድ የጥንት የቤተ ክርስቲያን አባት ምን አለ መሰላችሁ? ቅዱሳት መጻሕፍትን ሲሰማ ልክ በአካል ገነት እንደገባ ሆኖ ደስ ይለዋል። መንፈስ ቅዱስ በምስጢራት ያንሳፍፈዋል፣ ያረካዋል። ቅዱሳት መጻሕፍትን ሲሰማ እኛ እንቅልፋችን ነው የሚመጣው፣ ታውቃላችሁ አይደለም? መጽሐፍ ቅዱስ ስናነብ ምናችን ነው የሚመጣው? እንቅልፋችን፣ ትዕግስትም የለንም። ይህ እኮ ሰውነታችን ከእግዚአብሔር በጣም ስለራቀ ነው፣ በጣም ስለራቀ እና ይህ አባት ግን ልክ ቅዱሳን መጻሕፍትን ከፍቶ ሲያይ ምስጢራት ልክ ራእይ እንደሚያይ ይከፈትለታል፣ ይሰጠዋል። ወደዚያ ደስታ ይገባል፣ ደስ ይለዋል። ታዲያ ጌታን እንዲህ ብሎ ጠየቀው ይላል። ጌታ ሆይ በገነት በመንግሥተ ሰማያት የምትሰጠን ደስታ መጽሐፍ ቅዱስን ስናነብ ከምናገኘው ደስታ ይበልጣልን ብሎ ጠየቀው ይላል። አያችሁ ምን ያህል ብደሰት ይሆን ክርስቲያኖች? የእግዚአብሔርን ቃል ሲሰማ ምን ያህል ቢደሰት፣ ነፍሱ ምን ያህል ብትደሰት ይሆን? እውነትን ምን ያህል ቢረዳ ቢከፈትለት ይሆን? እግዚአብሔር ወደዚህ ደስታ ያስገባ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የመጨረሻዬ እውነተኛው ደስታ በምድር ላይ መከራ በመቀበል ውስጥ ከእግዚአብሔር የምናገኘው ደስታ ነው። ምንን በመቀበል አልኳችሁ? ይህ ሰውዬ ነገር ሊያመጣብን ነው መቼም አትሉም አይደል? ይኸውላችሁ እንደ ነዌ እየበላን እየጠጣን አይደለም የምንደሰተው። እንደ አልዓዛር እየታገስን፣ እንደ ኢዮብ እየታገስን ደስታ የዚያ ጊዜ ደስታ ማንም አይወስደው። ለዚህ ነው ብዙ ቅዱሳን መንገድ ላይ ወድቀው ፀሐዩ አይሰማቸውም። ዝናብ ሲጥል እንኳን ዝናቡ አንዳንዶቹን እንዳያርፍባቸው ያደርጋል እግዚአብሔር። አንዳንዶቹ ያርፍባቸዋል፣ እኛን የሚጎዳን ጉዳት ግን አያስከትልባቸው። ማን እየጠበቃቸው? አሁን እኛ እያችሁ በመከራ ውስጥ ያለውን ጣዕምና ደስታ አናውቀውም። ስለዚህ ጾም እንኳን ያሰቅቀናል፣ ሰውነታችን ይሰቀቃል፣ ይደነግጣል፣ ይፈራል፣ ይሸበራል፣ ይጨነቃል። ክርስቲያኖች እውነተኛውን ደስታ የሚያገኙት በመከራ ውስጥ ነው። መጽሐፍ እንዲህ ይላል። በተለይ ስለ ሐዋርያት ሲናገር የሐዋርያት ሥራ መጀመሪያ ጌታ የተናገረው ልንገራችሁ። ጌታ ያለው የማቴዎስ ወንጌል ምዕራፍ 5 ቁጥር 11 እስከ 12 ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ አያችሁ በመከራ ደስ ይበላችሁ ነው ባጭሩ። ሲነቅፏችሁ አንደኛ፣ ሁለተኛ ሲያሳድዷችሁ፣ ሶስተኛ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ። አሁን እንደዚህ ያለ ነገር አለ። ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ደስ ይበላችሁ ብቻ አይደለም፣ ያ ሐሴት ፍጹሙን ደስታ አግኙት ይላል። እግዚአብሔር ይህን ደስታ ያድለን እና ሐዋርያትም ተገርፈው ሲወጡ የሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እንደተጻፈው እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ተገርፈው ሲወጡ እኮ ነው። እግዚአብሔር እንዲህ ያለውን ደስታ ለሁላችሁ በቸርነቱ ያደለ። ታመን አምላክ ሆይ በዚህ ጎበኘኝ፣ ኃጢአቴን ይቅር ልትለኝ ይሆናል። እባክህ ኃጢአቴን ይቅር በል፣ በደሌን ደምስስ።
በኃጢአተኝ ምክንያት ካገኘችኝ ደዌ አንተ አስቀድመህ ነፍሴን ፈቃድ ከሆነ ደግሞ ስጋዬንም ፈውሳት ብለን ብንለምነው እግዚአብሔር ደስ እናሰኘዋል። እሱም በበሽታችን ውስጥ መጽናናትን ይሰጠናል፣ ደስታን ይሰጠናል። ክርስቲያኖች በማግኘት ብቻ የምንደሰት ብላችሁ አታስቡ። እንዲያውም ክርስቲያኖች የሚደሰቱት በመከራ ውስጥ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእውነት እንደ እግዚአብሔር ቃል ለመኖርና ቅድም መምህር ዘላለም ግሩም ትምህርት አስተምሮናል። እውነት እውነት ቃለ ሕይወት ያሰማልን። በእኔ ብትኖሩ አይደለም ያለ የሚለው የእግዚአብሔር ቃል፣ በእኔ ብትኖሩ እንዲሁ በእሱ ለመኖር ያብቃል። አሁን እኛ የተቸገርነው በእርሱ ለመኖር ሳይሆን እየሞከርን ያለነው የእርሱን ቃል እንሰማለን፣ ግን እኛ እንደመሰለን ለመኖር ነው የምንጥረው። በእርሱ መኖርና እንደመሰለን መኖር ይለያያል። ለምሳሌ እየተማሩ እያወቁ መኖር በእርሱ መኖር የሚባል አይደለም። በእርሱ መኖር ማለት በመከራ ውስጥ መኖር ማለት ነው። በነገራችን ላይ አሁን እሱ ምን አለ? ሲያሳድዷችሁ ደስ ይበላችሁ። እኛ አሁን ደስ የሚለን ስንወደስ ነው ደስ የሚለን። በተለይ ሰባኪዎቹማ ዛሬ ስንደነቅ አድናቂ ነኝ ሁሉ ስንባል እንደ አርቲስት ዝም ነው የምንለው። ይገርማል በጣም። በቤተ ክርስቲያን የሚደነቀው ማን ብቻ ነው? ማን ነው የሚደነቀው? ዳዊት ይላል ድንቅ እግዚአብሔር ብቻ ነው። በእውነት ራሱ ክርስቲያን ሆኖ አድናቂ ማለት የተሳሳተ ክርስቲያን ማለት ነው። እኛ እኮ ትወና ሰሪዎች አይደለም፣ ተውኔት እኮ አይደለም የምንሰራው። ድነታችን ለመፈጸም አብረን እንፍገመገማለን። እግዚአብሔር ይርዳን በቸርነቱ ሁላችን። ክርስቲያኖች አድናቆት የሚባል ቤተ ክርስቲያን ውስጥ የለም። እንኳን ተደናቂው ሰው አድናቂው ሰው የተበደለ ነው። እግዚአብሔር አድናቂ ከመሆን ይጠብቀን። በእውነት ክርስቲያኖች የምንወደው ከሆነ ሰውን እንጸልይለት። እንደው የምንወደው አልኩኝ እንጂ ለምንስ እንጠላለን? የእግዚአብሔር ቃል እኮ ጠላቶቻችሁን ምን አድርጉ ነው ያለን? መልሱ፣ ምን አድርጉ ነው ያለን? ውደዱ። እንኳን አገልጋዮች አገልግሎቱ ይጠቅማል ብለን ካሰብ እንጸልይለት። እግዚአብሔር ከፈተና እንዲጠብቀው እንዲጠብቃት፣ እግዚአብሔር የቃሉን ደጅ እንዲከፍትለት እንዲከፍትላት፣ እግዚአብሔር ጸጋ ለእኛ የሚጠቅም ጸጋ እንዲሰጠው። ይኸው ክርስቲያኖች ለማን የሚጠቅም አልኳችሁ? ለእኛ መዳኛችን እንዲሆን። እንዴ አሁን አንድ ሐኪም ሂዳችሁ ልትታከሙ ሂዳችሁ እንዲሁ ተቸግራችሁ እየተሰቃያችሁ እንዴ ደህና አይደለህ እንዴ እየበላህ አይደለም እንዴ እየተንቀሳቀስክ ደህና ነህ አትቀልድ ሂድ ቢላችሁ ያን ሐኪም ትወዱታላችሁ? ምን ወደው ምን ቢያደርግ ነው? የተሰወረውን በሽታ ቢፈልግ ኤክስሬይ ተጠቅሞ፣ ቢፈልግ አልትራሳውንድ ተጠቅሞ፣ ቢፈልግ የደም ምርመራ አድርጎ፣ ቢፈልግ ማይክሮስኮፕ ተጠቅሞ እንዲያውቅልን እንፈልጋለን አንፈልግም? ከዚያ በኋላ ደግሞ እውነተኛውን መድኃኒት እንዲያዝልን። ያው ለእናንተ የሚጠቅም ጸጋ ማለት በእናንተ ውስጥ የተሰወረውን ኃጢአት ጉልጉሎ የሚያወጣና ለንስሐ የሚያበቃ፣ ለእርቅ የሚያበቃ፣ ስህተታችን የሚያርም፣ ከድክመታችን የሚያጸና አገልግሎት ስሜት ውስጥ ዋኝተን ተደናንቀን መሄድ ይሄ ክሳራ ነው። ይሄ የነዌ ደስታ ነው። ይሄ የዓለም ደስታ ነው። ካባ፣ ላንቃ፣ ስም፣ ማዕርግ፣ ፕሮቶኮል የእግዚአብሔር ደስታ አይደለም። ለአገልግሎቱ በሚጠቅም መንገድ ልናደርገው እንችላለን። ለአገልግሎቱ በሚጠቅም መንገድ። ከዚያ ውጭ ለእግዚአብሔር ይሄ ሁሉ ምንም አይደለም። ንገራችሁ፣ sound system ኡ ርቀት ያለውትን ለማሰማት ይጠቅም ካልሆነ በቀር ለእግዚአብሔር ምንም አይደለም። ከብዛት የተነሳ እሱ አይደል የሚያጸድቀው፣ ነፍሳችንን ጠልቆ የሚገባ የእግዚአብሔር የማዳን ጸጋ። ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 12 ላይ የእግዚአብሔር ቃል ጅማትንና አጥንትን እስኪለይ ድረስ ይወጋል ይላል። የእውነተኛው አገልግሎት ወደ አጥንታችን ዘልቆ ሲገባ፣ ጅማትንና አጥንት ሲለያይ ምን ማለት ነው? ይሄ ኃጢአት ከልቡናችን ጋር ያላት ቁርኝት እንደ ስጋና እንደ አጥንት የጠበቀ ነው።
ስለዚህ ኃጢአትን ከልቡናችን ነቅሎ መጣል ከባድ ነው። የእግዚአብሔር ቃል ግን ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ ጥልቁንም ጅማቱን ስለሚወጋ ኃጢአትን ከልቡናችን እስከነሰንኮፏ ነቅሎ ለመጣል ይረዳናል። ይሄን ጸጋ እንዲሰጥ ለአገልጋዮች ጸልዩ። በእውነት ጸጋ ለድህነት የሚጠቅም ካልሆነ ምን ጸጋ ይሰኛል? የእግዚአብሔር እኮ ቃል በጸጋው ድናችኋል ይላል። በጸጋው መዳን እኮ ማለት ምን ማለት ነው? በጸጋው መዳን ማለት የኃጢአት በሽታን ከልቡናችን ነቅሎ የሚጥላት የእግዚአብሔር ጸጋ የእግዚአብሔር ቃል ነው። እግዚአብሔር ያን በቸርነቱ ያደላል። ክርስቲያኖች ወደ ድህነት የማይጠቅመን ምን ያደርግልናል? ወደ እውነት የማያደርሰን ምን ያደርግልናል? ወደ ማስተዋል የማይመራን ምን ያደርግልናል? በእውነት ክርስቲያኖች ይኸው ደስታ ማለት ክርስቲያኖች ቅመሱት፣ እስኪ ቅመሱት። በምንድን ነው የምትቀምሱት? ጧትም ትላንትም ተናግሬዋለሁ። በጾም ሰውነታችሁን አድክሙና የኃጢአት ብርታቷ እየቀነሰ የእግዚአብሔርን ቃል እየሰማችሁ እያለቀሳችሁ እየጸለያችሁ ስትሄዱ ኃይለ መንፈስ ቅዱስ እየጎበኛችሁ ኃጢአት እየደከመ ነፍስ እየበረታች ስትሄድ ታገኙታላችሁ የእግዚአብሔርን ደስታ። ማንም አይወስድባችሁም። ከዚያ በኋላ መውጣት እራሱ አትፈልጉም። ልንገራችሁ፣ ከቀመሳችሁት በሕይወታችሁ ውስጥ በምንም አይነት የማትደራደሩበት ይሆናል። ለዚያ ነው ቅዱሳን ወደ ገዳም የሚሄዱ ጣዕም ከቀመሱ በኋላ የሚባለው። ለዚያ ነው። ጣዕም ማለት የእግዚአብሔር የጌታ ደስታ ጣዕም። ይህን ከቀመሱ በኋላ ከተማ አንድ ቀን ማደር አይፈልጉም። ምክንያቱም ከዚያ መውጣት አይፈልጉም። እዚህ ካሉ ወሬውን ሐሜቱን ሲሰሙ እናስወጣቸዋለን። የእግዚአብሔር ጸጋ ይርቃቸዋል፣ ይለያል። እዛ ደስታ ላለመውጣት በረሃ ዋሻ ሄደው ይዘጋል። እኛ በአቅማችን እዚሁ እየኖርን ግን እዚህ ደስታ ውስጥ መግባት ይቻላል። እግዚአብሔር በመከራ በዚህ በዓለም ሳላችሁም የሚለው የእግዚአብሔር ቃል መከራ አለባችሁ። በዓለም ሳላችሁ ምን አለባችሁ? ግን አለ ጌታ አይዟችሁ፣ ዓለምን እኔ ምን አድርጌዋለሁ? አሸንፌዋለሁ። የተሸነፈ ዓለም ውስጥ ነው የምንኖረው። መከራ አይቀርም። ክርስቲያኖች እንደዚህ አታምጣብን፣ አሁን ወደ ፈተና አታግባን እንላለን። ወደ ፈተና አታግባን ነው እንጂ የምንለው እኮ ወደ መከራ አታግባን አንልም። መከራና ፈተና ይለያያል። በነገራችን መከራ የሚባለው የሚደርስብን ስቃይ፣ ግፍ፣ ስደት፣ ክስ፣ ራቆትነት፣ ረሃብ፣ ችግር ነው። ፈተና የሚባለው ግን እንዴት እግዚአብሔር እንዲህ አደረገኝ ብሎ እግዚአብሔርን ወደ መካድ መሄድ ፈተና የሚባለው። ወደ ፈተና አታግባን ማለት ወደ ክህደት፣ ወደ ጥርጥር፣ ወደ አለማመን አታግባን ማለት ነው እንጂ ወደ መከራ አታግባን ማለት አይደለም። እንዲያውም መከራንማ ቅዱስ ጳውሎስ እንደው ለጢሞቴዎስ ምን ይለዋል መልእክቱ ላይ አንደኛ ጢሞቴዎስ ላይ ገበሬ ይላል። በጣም ቅዱስ ጳውሎስ የሚገልጽበት መንገድ ደግሞ በጣም የተለየ ነው፣ ያስደንቃል። መቼም ገበሬ ከእርሻው የመጀመሪያውን እንደሚቀምስ ይላል። ከእርሻው ከሰብሉ እሸቱን መጀመሪያ የሚቀምሰው ማን ነው? ማን ነው የሚቀምሰው? ገበሬ ነው አይደለም? እንደሚቀምሰው ይላል ቅዱስ ጢሞቴዎስን ከኔም ጋር አንተ መከራ ተቀበል ይለዋል። አብረህ ምን አድርግ አለው? መከራ ተቀበል። ይገርማቸዋል። እኛ የወንጌል ገበሬዎች ስለሆን ገበሬ ከአዝመራው እሸቱ እንደሚቀምሰው እኛም መከራን ቀድመን መቅመስ አለብን ነው የሚለው። ምንድን ነው ስለ መከራ የምታወራው እንዳትሉ፣ የእግዚአብሔር ቃል እንዲህ ይላል፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርገኝ? ይከተለኝ። መስቀል የተባለው መከራ ነው። የክርስቶስን መከራ እናውቀዋለን። አሁን በሕማማት እናስበዋለን። ያለዚያ የድህነት ተስፋ የለንም። ክርስቲያኑ እየተቀማጠልን እየበላን እየጠጣን ብቻ ልንድን አንችልም። በመከራ ውስጥ ነው የምናልፈው። በዚህ በመከራ የቅዱሳን መጻሕፍት ምስጢር በመስማት ይልቁንም ደግሞ ዕለት ዕለት ከክርስቶስ ከስቅለቱ ከመስዋዕትነቱ በሚያሳትፈን በቅዳሴ ውስጥ ገብተን ወደ ጌታ ደስታ ለመግባት ያብቃል። ክርስቲያኖች ምለምናችሁ ተግታችሁ እንድታስቀድሱ ነው። ቅዳሴ ሳይገቡ እንድትደርሱ ጠዋትም ተናግሬያለሁ። ቀድማችሁ አመጋገባችሁን አስተካክላችሁ በጊዜ ገብታችሁ አርፋችሁ በሌሊት ተነስታችሁ ወደ ጌታ ደስታ ገስግሳችሁ። ጠዋትም ተናግሬያለሁ፣ አሁንም እደግመዋለሁ። አሁን ልጆች ያቆረቡትን ብዙዎቹ ሰዎች ሳያቸው ክሊኒክ ሄደው ልጆቻቸውን አስከትበው የሚመለሱ ሰዎች ነው የሚመስሉ። ክሊኒክ የሚሄድ ሰው ይሄዳል፣ ወረፋውን ሰልፉን ጠብቆ ልጁን አስከትቦ መሄድ።
ይገርማል። አድንኑ ተብሎ እቱ እስኪባል እንኳን አልጠበቁም። የጧቶቹ ሰዎች ልጆቻቸውን ይዘው ሄደው እንደ ክሊኒክ ደርሰው መውጣት። ይህን አጥቢያው ራሱ ማስቆም አለበት። እንደዚህ አይነት ቁርባን የለም። እንደዚህ አይነት ዝርክርክነት የለም። እንዲያውም ስሰማ አባን ለምንድን ነው ስላቸው አባ መልከ ጼዴቅ ኧረ ብዙ ጉዳይ አለብን ይላሉ፣ አታስረፍዱን ይላሉ አሉ። ጉድ ጉድ ጉድ! ነፍሳቸው ጉዳያቸው አይደለችም ለካ። ይገርማል። ድህነታቸው የእነሱ ጉዳይ አይደለም። ጉዳያቸው ለካ ከነፍሳቸው በላይ እድራቸው ይበልጣል፣ ቡናቸው ይበልጣል፣ ዝክራቸው ይበልጣል፣ አራስ መጠየቃቸው ይገርማል በጣም የኛ ክርስቲያኖች እንዲህ ሆኖ ሊጸደቅ። አረ ገና ብዙ መከራ ነው የሚጠብቀን። እኔ በዚህ ሰበብ ካህናቱ ያስረፍዱ አላልኩም። ጧትም ተናግሬያለሁ። ድርገት ላይ የሚሰጠው ትምህርት በቂ ነው በእውነቱ። ከዚያ በኋላ መንዘባዘብም አያስፈልግም። አስፈላጊዋ መልእክት አጠር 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 አድርጎ ነግሮ እቱ መባላል። በዚህ እስማማለሁ። በዚህ የምስማማው እናንተ ጉዳይ ስላላችሁ አይደለም። ቅዳሴ ኢየሱስ ክርስቶስ ስለሚሰየምበት እሱን አቁሞ መንዘባዘብ ተገቢ አይደለም። ልንገራችሁ፣ ትልቅ በደል ነው። ከተማው ሰው ሌላ ቀን ስለማይገኝ ነው የሁሉ ዝባዝንኬ እንጂ። ምክንያቱም ሊቀ ካህናት እኮ ኢየሱስ ክርስቶስ ነው። እሱን አቁመን ተረት ዲስኩር አይገባም። በዚህ ውጡ፣ በዚህ ግቡ አይገባም። ስህተት ነው። ስህተት መታረም አለበት። ከላይም መታረም አለበት፣ ከእናንተ መታረም አለበት። አስቁሙ፣ ንገሩ ዘመዶቻችሁን። ዝም ብለው ነጠላቸውን ይዘው ልጆቻቸውን ይዘው እንደዚህ እንደዚህ ክሊኒክ ደርሰው የሚመጡ እንደዚህ ያለ ነገር አለ እንዴ? በእውነት እንደ ልቅሶ ደራሽ፣ እንደ ክትባት ደራሽ እንደዚህ አይነት ነገር ስህተት ነው። ክርስቲያኖች፣ ይህ እኮ መዳኛችን ነው። ይህ እኮ ቅዳሴ ማለት እኮ በዕለተ ዓርብ ላይ ክርስቶስ በተሰቀለበት ዕለት እኛ እንደ ጌታና እንደ ዮሐንስ ቀጥ ብለን ነው መቆም። እንደ አይሁድ ልንጫወት ነው እንዴ? እንደ አይሁድ ልንሳለቅ ነው እንዴ? ክርስቶስ ራሱ ሊቀ ካህናት ሆኖ ራሱ መስዋዕት አድርጎ እያቀረበ። ኧረ ክርስቲያኖች እንወቅበት፣ እንስተካከል፣ እንታረም። እግዚአብሔር ለሁላችን ማስተዋሉን ያድለን። ወደ ጌታ ደስታ ግባ። አማናዊው ደስታ ቅዳሴ ነው። ቅዳሴ እንዲሁ ደርሶ ልጆችን አቁርቦ እንደ ክሊኒክ አስከትቦ እንደሚሄደው እንደዚህ አይነት ተራ የከበረውን ነገር የመስቀሉን ምስጢር የመዳናችንን ምስጢር ባለመማር ነው እነዚህ ሰዎች እንደሚያደርጉት ባለማወቅ። ክርስቲያኖች ክርስቶስን አታሳፍሩት። ጉዳይ አለኝ እንዴ! ክርስቶስ ቆሞ ጉዳይ አለኝ። ከነፍስህ የሚበልጥ፣ ከድነትህ የሚበልጥ፣ ከጌታ መስዋዕትነት የሚበልጥ ምን ጉዳይ ነው ያለህ? አናሳዝንም? በሰንበት እንዴ ዓለም እንኳ ሰይጣን የሰለጠነበት ዓለም እንኳ አልሸነፍ ብሎ ሰንበትን እረፍት አድርጎ ከመፍቀድ አልከለከለንም ነበር። ዓለም እንኳን ያልከለከለንን እናንተ ክርስቶስን ትከለክሉታላችሁ። እግዚአብሔር በረቀቀ ጥበቡ በአረብ ሀገር እንኳ ሰንበትን አስከብሯታል። እንዴት ክርስቲያን ይሽራታል ሰንበትን? አረብ ያልሻራትን። ኧረ ተው አናሳፍረው። እንዲህ ያለ ክርስትና ወዴት ነው ያለ? እንዲህ ያለ መንዘላዘል ወዴት ይገኛል? በእውነት እግዚአብሔር አምላክ ማስተዋሉን ያድለን። እንታረቅ፣ እንታረቅ ከእግዚአብሔር ጋር ግል እንዳለችው ሰንበትን እናክብር፣ ሰንበትን እናክብር፣ አንቸኩል፣ እንታገስ። ነግሬያችኋለሁ። ስለ እናንተ ጉዳይ ተብሎ አይደለም። ከቅዳሴ ላይ ተደራቢ ነገር አያስፈልገው። ለዚያ ነው ሰዓታት ከቅዳሴ በፊት የሆነው። ማሕሌት ከቅዳሴ በኋላ ቢደረብ የለም። ሌላው ቀርቶ እንደ ክብሪቲ እንደ ዕጣነ ሞገር ያለው ያው እዚያ ማቴዎስ 26 ላይ ከቁርባኑ በኋላ ዘመሩ ስለሚል ያቺ ናት። ከዚያ ውጭም ዝማሬ አያስፈልገው። ዝማሬ ያለ የቅዱስ ያሬድ ራሱ የቅዳሴ በኋላ የሚደረስ ዝማሬ የሚባል ሌላ አያስፈልገውም። ምክንያቱም ራሱ መጨረሻ ካህኑ ሲያሳርፍ ታውቁታላችሁ፣ ናዞ ሲያሰናብተን እንደው ይፍታሕ ይኅድግ ወይስረይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ይስረይ ለክሙ ነው የሚለን። ማን ነው ሰራዩ? ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ኢየሱስ ክርስቶስ ያስተስርይላችሁ ነው እኮ የሚለን። ማን ነው አስተስራዩ? በየት ነው የሚያስተስርየው? በመስቀሉ፣ በቆረሰው ስጋ፣ ባፈሰሰው ደሙ። ኑዛዜ ሁሌ አማናዊ ሊቀ ካህናት ክርስቶስ ነው። እርሱ ቆሞ ለዛ አንድም አገልግሎት ከቅዳሴ በኋላ አይደረግም፣ ስህተት ነው። ስለዚህ መርዘም የለበትም።
መርዘም የሌለበት ለዚህ ነው። ግን ክርስቶስ ቆሞ ጉዳይ አለኝ እንደሚለው አሳፋሪ ነገር የለም። አይሁድ እንኳን ሞቱን ለማየት ጠብቀውት ነበረ። ከአይሁድ እንብሳለን እንዴ? ከሰቀሉት ለዚያው እነሱ እንኳን እዚያው ቁጭ ብለው ተጠማው ሲል ሆምጣጤ ሲያመጡ እስከ መጨረሻው ሰቃዮቹ የታገሱትን እንዴት የምንድነው ሰዎች መታገስ ያቅተናል? የጌታ ደስታ ይሄ ነው። ወደዚህ ደስታ በምስጢር በማስተዋል ገብተን ለመዳን የራሱ የመድኃኔ ዓለም የክርስቶስ ቸርነት የእናቱ የቅድስት ድንግል ማርያም አማላጅነት አይለየን። ይቆየን። ወስብሐት ለእግዚአብሔር።